ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም የተከበራችሁ አድማጮቻችን፣ ኬንያ ናይሮቢ ከሚገኘው ስቱዲዮ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ጀምረዋል። በዛሬው ፕሮግራማችን የዓለም ምግብ ፕሮግራም መጋዘን በትግራይ ኃይሎች ተዘርፈዋል ስለመባሉ፣
ዛሬ ጠዋት ነሐሴ 18 2014 መቀሌ ወደሚገኘው የዓለም ምግብ ድርጅት መጋዘን የትግራይ ኃይሎች በኃይል ገብተው 12 ነዳጅ የጫኑ መኪኖችን ወስደዋል።
በጋምቤላ ክልል ጎርፍ ስላስከተለው ጉዳት፣
ከ74,000 በላይ ብለን ትላንት ሪፖርት አድርገናል። ዛሬ ግን ተጨማሪ ሰዎች ሊኖሩ ይችላሉ የሚል ነው። ምክንያቱም ትላንት በደንብ ዝናብ እየጣለ ስለነበረ።
እንዲሁም ሌሎች ዘገባዎችን አካተናል። ይህንን ፕሮግራም በአጭር ሞገድ በሳተላይትና በፌስቡክ መከታተል ትችላላችሁ። ግብዣችን ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ ነው። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ትግራይ ውስጥ ለሚያካሂደው የእርዳታ አቅርቦት የሚገለገልበት ግማሽ ሚሊዮን ሊትር በላይ ነዳጅ በትግራይ ኃይሎች እንደተዘረፈበት ገለጸ። የድርጅቱ ዋና ዳይሬክተር ዴቪድ ቢዝሊ በይፋዊ የትዊተር ገጻቸው ላይ እንዳሉት የዓለም የምግብ ፕሮግራም ለእርዳታ ስራው የሚያውለውን 570 ሺህ ሊትር ነዳጅ የትግራይ ባለስልጣናት ሰርቀዋል ብለዋል። ቢዝሊ ከድርጅታቸው የተሰረቀው ነዳጅ በተመለከተ ቁጣቸውን በሚገልጽ ሁኔታ ባሰፈሩት ጽሑፍ ላይ ድርጊቱ የሚያስቆጣና አሳፋሪ ነው በማለት በአስቸኳይ የተዘረፈው ነዳጅ እንዲመለስ ጠይቀዋል። በተመሳሳይ የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ዱጁሪክ ኒውዮርክ ውስጥ ለጋዜጠኞች በሰጡት መግለጫ ላይ ረቡዕ ዕለት የትግራይ ኃይሎች መቀለ ውስጥ ወደሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል ገብተው ዘረፋ መፈጸማቸውን ገልጸዋል።
This morning on August 24th,
ዛሬ ጠዋት ነሐሴ 18 2014 መቀሌ ወደሚገኘው የዓለም ምግብ ድርጅት መጋዘን የትግራይ ኃይሎች በኃይል ገብተው 12 ነዳጅ የጫኑ መኪኖችን ወስደዋል። ይህም 570 ሺህ ሊትር ነዳጅ ነው። በስፍራው ላይ ያሉ ሰራተኞች ይህንን ዘረፋ ለማስቆም ቢሞክሩም አልተሳካላቸውም። ተከማችቶ የነበረው ነዳጅ የሰብአዊ እርዳታን ለማሳለጥ የሚውል ነበር። ምግብ፣ ማዳበሪያና ሌሎች አስቸኳይ እርዳታን ለማድረስ ነበር። የነዳጁ መዘረፍ በመላው ሰሜን ኢትዮጵያ ድጋፍ ለሚቀርብላቸው የህብረተሰብ ክፍሎች የሚደርሰውን የሰብአዊ እርዳታ ክንውን ላይ ተጽዕኖ ያሳድራል። የሰብአዊ እርዳታ ቁሶች ወይም ንብረቶች ላይ የሚደረግ ዘረፋን እናወግዛለን። ሁሉም ወገኖች ሰብአዊነትን በተመለከተ የወጡ ህጎችን እንዲጠብቁና የሰብአዊ ረድኤት ሰራተኞችን፣ ስራዎችን፣ ንብረቶችንና ቁሶችን እንዲያከብሩ እንጠይቃለን።
Humanitarian personnel, activities, assets and goods.
ህወሀት እስካሁን ድረስ በጉዳዩ ላይ ምንም አይነት ምላሽ አልሰጠም። የዓለም ምግብ ፕሮግራም ዋና ዳይሬክተር ትዊተር የወጣው ትላንት ሲሆን የህወሀት አመራሮችና የፌዴራሉ መንግስት አንዳቸው አንዳቸውን ጥቃት ከፍተዋል በማለት መካሰሳቸውን ተከትሎ ነው። 2 ዓመታት ሊሞላው በተቃረበውና ከትግራይ ተጀምሮ የአማራና አፋር ክልሎችን ባዳረሰው ጦርነት በሚሊዮኖች የሚቆጠሩ ሰዎች ለመፈናቀልና ሰብአዊ እርዳታ ለመጠበቅ ተገደዋል። የሰብአዊ እርዳታና መሰረታዊ አገልግሎቶች ተቋርጦ በቆየበት የትግራይ ክልል ከወራት በፊት ጦርነቱ ጋብ ማለቱን ተከትሎ የሰብአዊ እርዳታ አቅርቦት ተኩስ አቁም ስምምነት ከተደረሰ በኋላ እርዳታና ነዳጅ መግባት መጀመሩ ይታወሳል። ነገር ግን ወደ ክልሉ የገባውን እርዳታ በተለያዩ የትግራይ ክልል ውስጥ ለሚገኙ ተረጂዎች ለማድረስ የነዳጅ እጥረት መኖሩን የረድኤት ድርጅቶች ሲገልጹ የቆዩ ሲሆን መንግስትም አስፈላጊው የነዳጅ አቅርቦት እንዲገባ ፈቅዶ ነበር። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዛሬ በጉዳዩ ላይ ባወጣው መግለጫ የትግራይ ኃይሎች ለሰብአዊ ተግባር ተብሎ ትግራይ የገባውን ነዳጅ መዝረፋቸው ግልጽ የጦር ወንጀልና ዓለም አቀፍ የሰብአዊ ሕግጋቶችን የጣሰ ድርጊት ነው ብሏል። ፌዴራል መንግስቱ በዓለም አቀፍ ማህበረሰቡ አማካኝነት ወደ ትግራይ ክልል የሚገባው ሰብአዊ እርዳታ ለታለመለት ዓላማ እየዋለ ስለመሆኑ ማስተማመኛ እንዲሰጠውም ጠይቋል። በሌላ በኩል ዛሬ ማምሻውን የትግራይ ኃይሎች ወይም ህወሓት ባወጡት መግለጫ ደግሞ ነዳጅ ተሰርቋል መባሉን አስተባብለዋል። በመግለጫቸው የትግራይ አመራሮች ከ600 ሺህ ሊትር በላይ ነዳጅ ለዓለም የምግብ ፕሮግራም ማበደራቸውን ጠቅሰው በነበረን ስምምነት መሰረት ነዳጁን ጠይቀናል ብለዋል። ነዳጁም በትግራይ ክልል ለጤና ተቋማትና መሰል አገልግሎቶች እንደሚውልም ተናግረዋል።
ለ5 ወራት ጋብ ብሎ የነበረው የኢትዮጵያ የእርስ በርስ ጦርነት እንደገና መቀስቀሱ እንዳሳሰባቸውና ተፋላሚ ወገኖች ከግጭት እንዲታቀቡ የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ ጥሪ ያቀረቡ። በሰሜን ኢትዮጵያ ዳግም ጦርነት መቀስቀሱ እንዳስደነገጣቸው የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉትሬስ ትላንት ገልጸው ነበር። በሌላ በኩል የአፍሪካና የአውሮፓ ህብረት እንዲሁም አሜሪካ ተመሳሳይ ጥሪ አቅርበዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ባወጡት መግለጫ ወታደራዊ ግጭቱን አስመልክቶ በቅርበት የተከታተሉ እንደሆነ ገልጸው እንዲሁም ተፋላሚ ወገኖች ወደ ድርድሩ እንዲመለሱ ጠይቀዋል። ሊቀመንበሩ የሀገሪቱን ጥቅም ለማስጠበቅ የጋራ ስምምነት ላይ የተመሰረተ የፖለቲካ ሂደትን ለመደገፍ ከተፋላሚ ወገኖች ጋር አብሮ ለመስራት የአፍሪካ ህብረት ቁርጠኛ ነው በማለት አቋሙን አስታውቀዋል። ለዚህም ሁለቱ አካላት ከአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይና ከቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ጋር እንዲገናኙ ሙሳ ፋኪ ጥሪ አቅርበዋል። የአውሮፓ ህብረት ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል በበኩላቸው በሰሜን ኢትዮጵያ ዳግም ያገረሸው ግጭት የሰላም ተስፋ ላይ ጥላውን አጥልተዋል በማለት በትዊተር ገጻቸው ላይ አስፍረዋል። ጆሴፍ ቦሬል ለኢትዮጵያ መንግስትና ለትግራይ አመራሮች ሁኔታው ይበልጥ ከመባባሱ በፊት ግጭቱን እንዲቀለብሱ ጠይቀዋል። ወቅቱ ለሰላም ውይይት የሚደረግበት ጊዜ ነውም ብለዋል። በሌላ በኩል አሜሪካ በውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን በኩል የተቀሰቀሰው ግጭት ስጋት እንዳጫረባት ገልጻለች። የኢትዮጵያ መንግስትና ህወሀት ያለምንም ቅድመ ሁኔታ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስና በመጨረሻዎቹም ግጭቱን በዘላቂነት ለማስቆም ጥረታቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል። ላለፉት 5 ወራት የነበረው የተኩስ አቁም የበርካቶችን ህይወት መታደጉን እንዲሁም እርዳታ በ10 ሺዎች ለሚቆጠሩ ነዋሪዎች እንዲደርስ ማስቻሉንም አንቶኒ ብሊንከን ጠቅሰዋል። በቅርብ ጊዜ የተቀሰቀሰው ጦርነት ትንኮሳ የተሞላባቸው ትርክቶችና እንዲሁም ዘላቂ የተኩስ አቁም እጦት እየታየ የነበረውን መሻሻል አደጋ ውስጥ መክተቱንም ጠቁመዋል። በተጨማሪም ለጋራ ደህንነትና ለመላው ኢትዮጵያውያን ብልጽግናና እድገት ለማምጣት ሁሉንም ያሳተፈ የፖለቲካ ሂደት እንዲፈጠር የሚደረገውን ጥረት እንደሚያግዝም ነው የአሜሪካ የውጭ ጉዳይ ሚኒስቴር የጠቀሰው። እንደገና ወደ ጦርነት መግባት የኢትዮጵያን ሰላምና ደህንነት ለማደፍረስ በሚጥሩት ላይ ሚና እንደሚጫወት አንቶኒ ብሊንከን ጠቅሰው የሰዎችን መጠነ ሰፊ ስቃይ፣ የሰብአዊ መብት ረገጣና ተጨማሪ ኢኮኖሚያዊ ችግር ያስከትላልም ብለዋል። አንቶኒ ብሊንከን በዚህ መግለጫቸው የኢትዮጵያ መንግስት ተደራዳሪ ቡድን ማቋቋሙንና ለሰላም ውይይት ያለውን ፍላጎት መግለጹን መገንዘባቸውን ጠቁመዋል። በዚህ ወቅት ሁሉም ወገኖች የሰብአዊ እርዳታ፣ ምግብና የነዳጅ አቅርቦትን እንዲያስቀጥሉ፣ ከወታደራዊ ኃይል እንዲታቀቡና መሰረታዊ አገልግሎቶች ወደ ነበሩበት እንዲመለሱ ጠይቀዋል። አሜሪካ ለኢትዮጵያ ሉዓላዊነትና በሀገሪቱ ሰላምና መረጋጋት እንዲመጣ ቁርጠኛ አቋም አላት። ሀገሪቱ ያጋጠማትን ሁለንተናዊ ተግዳሮቶች፣ ታሪካዊ ድርቅን ማሸነፍና ክልላዊ ደህንነትን ማስፈንን ጨምሮ ከሁሉም ኢትዮጵያውያን ጋር በጋራ ለመስራት ዝግጁ ነን ብለዋል መግለጫው። አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ቱርክ የሰሜን ኢትዮጵያ የእርስ በርስ ጦርነት ተሳታፊዎች ልዩነቶቻቸውን በንግግር እንዲፈቱና ዘላቂ ሰላም እንዲሰፍን የትኛውንም አይነት ድጋፍ ለማድረግ ዝግጁ መሆኗን ገለጸች። የቱርክ የውጭ ጉዳይ ሚኒስትር ይህንን ያለው ዛሬ ከሰዓት ባወጣውና ሰሜን ኢትዮጵያ ግጭት እንደ አዲስ ማገርሸቱ አሳስቦኛል ባለበት መግለጫ ነው። ከፍተኛ ኪሳራ ላይ የሚገኘው የኬንያ አየር መንገድ ለኢትዮጵያ መንግስት የክፍያ ጥያቄ አቀረበ። ክፍያው የኬንያ አየር መንገድ በኢትዮጵያ ለሰጣቸው አገልግሎቶችና ሽያጮች ገንዘብ ከብር ወደ ዶላር ተቀይሮ መሰጠት የነበረበት ነው። አየር መንገዱ በተመሳሳይ ጥያቄውን ለናይጄሪያ መንግስትም አቅርበዋል። ወጣቱ ማክሩት ትንሽዬ አውሮፕላን በዓለም ዙሪያ በማብረር ክብረ ወሰን ሰበረ። በዩኬ ተወልዶ በቤልጅየም ያደገው ማክ ዓለምን የዞረበት ትንሽዬ አውሮፕላን ሻርክ ትባላለች። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። በጋምቤላ ክልል በተከሰተ የጎርፍ አደጋ ከ74 ሺህ በላይ ሰዎች መፈናቀላቸው ተገለጸ። የጋምቤላ ክልል ኮሚኒኬሽን ጉዳዮች ኃላፊ አቶ ኡጉቱ ኦዲንግ በጎርፍ አደጋው ስምንት ወረዳዎች እንደተጎዱ ገልጸው ከተፈናቀሉት ሰዎች በተጨማሪ በግጦሽ ሳርና በሰብልም ላይ ውድመት መድረሱን ለቢቢሲ ተናግረዋል።
ቁጥሩ በአግባቡ ባናውቅም ከ74 ሺህ በላይ ብለን ትላንት ሪፖርት አድርገናል። ዛሬ ግን ተጨማሪ ሰዎች ሊኖሩ ይችላሉ የሚል ነው። ምክንያቱም ትላንት በደንብ ዝናብ እየጣለ ስለነበረ ተጨማሪ ቁጥር ይመጣል ብለን የምናስበው። ሰው ሕይወት ላይ ምንም ጉዳት አልደረስም፣ ግን በሰብልና በእንስሳት ላይ የደረሰው መጠነኛ ጉዳት አለ። ዋናው ግን ሰብል ነው እያወደመ ያለ። እንስሳት ብዙ ችግር የለውም። ያው የማስወጣት ሁኔታ ምክንያቱም ጎርፍ ቢሆንም የማመለስ ስራ ተሰርቷል። እንስሳት አሁንም ከግጦሽ ጋር ተያይዞ አብዛኛው ሳር በውሃ እየተሸፈነ ስለሆነ በተለይ አርብቶ አደር አካባቢ በኑዌር ዞን ትልቅ ችግር ሆኖባቸዋል። አኝዋክ ዞን ላይ በደንብ እህል የነበረበት ቦታ በተለይ በዚህ ወቅት በቆሎ ነበር መሰብሰብ የነበረበት። ይህን እንግዲህ የደረሰ ጉዳት አለ፣ ግን ስንት ሄክታር ነው የሚለው ገና የ assessment team ልከን ስለሆነ በኋላ ትክክለኛ መረጃ ሲያመጡ ለሚዲያ ማስተላለፍ እንችላለን።
የት ነው የሚገኙት የተፈናቀሉት?
አሁንም የመሰባሰብ ስራ ነው እየተሰራ ያለ። በተለይ በእርግጥ ወደ ደረቃማ ቦታዎች የሸሹበት ሁኔታም አለ። ሌሎች ደግሞ በቅርበት ያሉት ከተሞች እንደውም እነዛም አካባቢ እንዲሰባሰቡ የተደረገበት ሁኔታም አለ። ግን ይህን ያክል ካምፕ ወይም መጠለያ ተዘጋጅቷል የሚል ነገር ስለሌለን ለጊዜ በኋላ assessment team ተሰርቶ እነዚህ ደረቃማ ቦታ በሚሄዱበት ጊዜ ይህን ያክል ካምፕ ላይ ይህን ያክል ሰው አለ የሚልም መልስ መስጠት እንችላለን።
ስለዚህ አሁን ለተፈናቀሉ ለተባሉት ሰዎች እየተደረገ ያለ ድጋፍ የለም ማለት ነው።
ለጊዜ የለም። የመለየት ስራ ካልሆነ በስተቀር በመንግስት እየተሰራ ያለ በቅርበት ያሉት የተረጂ ድርጅቶች ጋር አደጋ መከላከል እየተነጋገሩ ነው።
አሁን አደጋው ከደረሰ ምን ያህል ጊዜ ሆነው?
ከሳምንት በላይ አይሄድም። ለዛ ነው።
እንግዲህ ቤት ንብረታቸውን ጥለው ነው የወጡትና ተጠግተውም ቢሆን ህጻናት የያዙ ይኖራሉ። እርዳታ ድጋፍ ሳይደረግ ይህን ያህል ጊዜ ለምን ቆያችሁ?
መንግስት እንደ stock ያስቀመጥነው ነገር የለም። ከተለያዩ ተረጂ ድርጅቶች በመነጋገር እርዳታ እንዲያደርጉት የሚል ጥሪ አድርጓል መንግስት። እስካሁን ፈጠነው የደረሰ ስለሌለ ለዛ ነው ማህበረሰቡ ከዘመድም ቢሆን አብሮ እንዲመገቡ የሚል መንግስት እነዚህ የማባበል ስራ ይሰራል።
አድማጮቻችን፣ እየተከታተላችሁ ያላችሁት ቢቢሲ አማርኛ ነው። ወደ ቀጣዩ ዜና እናልፋለን። በትግራይ ያለውን ማህበራዊ ቀውስ ለማስታገስ የተለያዩ በጎ ፈቃደኞች ከተለያዩ አካላት የሚለገሱ እርዳታዎችን በማስተባበር ለችግር የተዳረጉትን ለመድረስ ይሰራሉ። ከነዚህ መካከል በረከት መኮንን አንዱ ነው። በረከትና ጓደኞቹ በቅርቡ በውጭ ሀገር ከሚኖሩ የትግራይ ተወላጆች የተሰበሰበ እርዳታን ለማድረስ ከመቀሌ 40 ኪሎ ሜትር ርቀት ላይ ወደምትገኝ ሀገረ ሰላም ተጉዘው ነበር። በረከት በዚህ ጉዟቸው የተመለከተውንና የትግራይ ሕዝብ ያለበትን ሁኔታ ለቢቢሲ በሚከተለው መንገድ አጫውተዋል።
ሃገረ ሰላም ሓገዝ እንዳሃብና
ሀገረ ሰላም እርዳታ እየሰጠን አንዲት ሴት እልልታዋን አቀለጠችው። በጣም ተገርመን ጋዜጠኞች ጓደኞቼ ሄደው ጠየቋት። የራሷና ሌላ ሕፃን ልጅ ይዛለች። ሌላኛው ሕፃን እናቷ በጦርነቱ የተገደለችባት የጓደኛዋ ልጅ ናት። እቺ ሴትዮ ስሟ ከተረጂዎች ዝርዝር አልነበረም። እሷም ይህንኑ ታውቃለች። ከዛ ስምሽ ከተረጂዎች ዝርዝር የለም፣ ለምንድን ነው እልል ያልሽው ብለው ጠየቋት። እሷም የሀገረ ሰላም ሕዝብ ከታገዘ እኔም አገኛለሁ አለች። ለካ እሷ በልመና ነው የምትተዳደረው። የሚረዳት ሰው ከሌለ እሷም እርዳታ አታገኝም።
ሰብ እንድሕር ስኢኑ ንሳ እውን ኣይትረክብን።
በረከት የበጎ ፈቃደኝነት ስራውን የጀመረው ጦርነቱ ከጀመረ በኋላ ጾታዊ ጥቃት የደረሰባቸውን ሴቶች ለማገዝ ከአዲስ አበባ የተላከ እርዳታን በማድረስ ነበር። እርዳታውን ይዘው መቀለ ከተማ ወደሚገኘው አይደር ሆስፒታል በሄዱበት ወቅትም በጣም አሳዛኝ ሁኔታ እንደገጠመው በረከት ያስታውሳል።
ዘይተፀበኽዎ ብዙሓት ነገራት ርአ፣ ብጣዕሚ ዘብኪ ዘሕዝን።
ሆስፒታል ውስጥ ያልጠበቋቸው ብዙ የሚያሳዝኑና የሚያስለቅሱ መጥፎ ነገሮች አየሁ። እናቶችና ሕጻናት ታመው ሳይሆን በመድፍ፣ ስናይፐርና ሌሎች የጦር መሳሪያዎች ያለ ኃጢአታቸው ቆስለው ሆስፒታል ውስጥ አገኘሁ። ከዛ በፊት ሲባል ነበር የምሰማው፣ ያኔ ግን በዓይኔ አየሁ። ከሁሉም በላይ ግን አገጯ ላይ ጉዳት ደርሶባት መብላትና መጠጣት ያቃታት የ3 ዓመት ሕፃን ሳይ ልቤ ተነካ። ከዛ በኋላ ነው ወደ ማገዝ የገባሁት።
ናይ ምሕጋዝ ስራሕቲ ኣትየ ማለት እዩ።
በረከት በአሁኑ ወቅት የትግራይ ሕዝብ ያለበትን ሁኔታም ለመግለጽ አስቸጋሪ ነው ይላል።
ዕፅዋን ክባን ኣብ ህዝቢ ትግራይ ዝፈጠሮ ቅልውላው
ከበባው የፈጠረው ሁኔታ በቃላት የሚገለጽ አይደለም። አለ ከሚባለው የለም የሚባለው ይበዛል። ሱቅ ሄደህ መግዛት የምትችለው ነገር የለም። ቢኖርም ውድ ነው፣ ከ10 እጥፍ በላይ። በኩንታል 4000 የነበረው ጤፍ 17,000 ገብቷል። 400 የነበረው ዘይት 2500 ብር ነው። እሱን እንኳን ለምደነዋል። ህዝብ በጋሪ ነው የሚጓዘው። መምህራን፣ ሐኪሞች ችግር ላይ ወድቀዋል። በጣም አሰቃቂ ነው። የትግራይ ህዝብ ያለበት ሁኔታ መጥፎ ተብሎ ከሚገለጽም በላይ ነው። ይህንን ለመግለጽ አቅም ያጥረኛል። በየቀኑ እናቶችና ህጻናት ይሞታሉ።
መዓልታዊ ኣዴታት ይሞቱ።
በረከት የእርዳታ ድርጅቶች ወደ ትግራይ የሚልኩት ምግብ በቂ አለመሆኑን ገልጾ የሚገባውንም እርዳታ በከፍተኛ ችግር ውስጥ ለሚገኙ ወገኖች ለማድረስ የነዳጅ እጥረት እንቅፋት መሆኑን ተናግሯል። የተባበሩት መንግስታት በትግራይ ክልል ተቀስቅሶ ወደ አፋርና አማራ ክልሎች በተዛመተው ጦርነት ሳቢያ ከ9 ሚሊዮን የማያንሱ ሰዎች አስቸኳይ የሰብአዊ እርዳታ ያስፈልጋቸዋል ማለቱ ይታወሳል።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ስለተከታተላችሁን፣ አስተያየታችሁን ስለሰጣችሁን ከልብ እናመሰግናለን። ዕለታዊ የራዲዮ ስርጭታችንን በፌስቡክ ብቻም ሳይሆን በሳተላይትና በአጭር ሞገድም ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን www.bbc.com/Amharic እንዲሁም የፌስቡክ ገጻችንን BBC News Amharic ን መጎብኘት ትችላላችሁ። ዘገባዎቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረቡ ዮም ሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሮ አብረናችሁ ቆየን። ነገ በተመሳሳይ ሰዓት እንገናኛለን። መልካም ምሽት።